ኢትዮጵያ በዶሮና እንስሳት ሀብት ዘርፍ የበለጠ ካልሰራች ፍላጎቷን ለማሟላት እንደምትቸገር የዓለም አቀፉ የምግብና እርሻ ድርጅት ፋኦ አሳሰበ። ይህንን ችግር ለመቅረፍ ብሎም ዘርፉ ለበለጠ ተጠቃሚ ለማድረግ ያስችላል የተባለለት የዶሮና እንስሳት ሀብት አውደ ርዕይ በአዲስ አበባ ሊካሄድ መሆኑ ታውቋል። 10ኛው የኢትዮ ፖልትሪ ኤክስፖና ስድስተኛው የአፍሪካ እንስሳት አውደ ርዕይና ጉባኤ ከጥቅምት 18 እስከ 20 በአካል እንዲሁም ከጥቅምት 22 እስከ ህዳር 22 2014 ዓ.ም ደግሞ በበይነ መረብ ይደረጋል። የፕሮግራሙ አዘጋጅ ብራና ኤቨንትስ ይህንኑ በሚመለከት በሰጠው መግለጫ፣ በተባባሪነት መቀመጫውን ሱዳን ካደረገው አጋሩ ኤክስፖ ቲም ጋር በትብብር በሚዘጋጀው መድረክ የዶሮና እንስሳት ሀብት ቴክኖሎጂ ግብዓትና መፍትሄዎች ላይ ምክክር ይደረጋል ብሏል። ይህም የገበያ ሰንሰለት ላይ ያሉ የኢንቨስትመንት እድሎችን ለማስተዋወቅ እንደሚረዳም ተጠቁሟል። ከዚህ ባለፈ የቴክኖሎጂ ሽግግር ለማድረግ አጋዥ መሆኑን የብራና ኤቨንትስ ዋና ስራ አስኪያጅ ነብዩ ለማ ከናሁ ቴሌቪዥን ጋር በነበራቸው ቆይታ ጠቁመዋል።
ለኢትዮጵያ በጣም ዘርፈ ብዙ ጥቅሞች አሉት። የመጀመሪያው የምናነሳው እኛም ይህንን አውደ ርዕይና ጉባኤ ማዘጋጀት ከመጀመሪያው ጀምሮ ዓላማ ስናደርግ የተነሳንበት የ food security ወይም በምግብ ራስን የመቻል ትልቁ አንገብጋቢ ጉዳይ ነው በኢትዮጵያ ደረጃ አሁን ላይ። ከምግብ ደግሞ ስንወስደው ወይም ከግብርና ዘርፉ አጠቃላይ ካለው ውስጥ 40% የሚሆነው የእንስሳት ሀብት ዘርፉ አስተዋጽኦ ነው። በዛ ደረጃ የእንስሳት ሀብት ምርቱና ተዋጽኦችን ደግሞ የመጠቀም ፍላጎቱ ከአመት አመት እያደገ የመጣበት ሁኔታ አለ። ነገር ግን ሀገር ውስጥ ያለው ምርት ደግሞ ያንን የገበያ ፍላጎት የሚያሟላ አይደለም። ስለዚህ ይህንን እንዲያሟላ ለማድረግ ዘመናዊ የአሰራር ስልቶችን፣ አዳዲስ ቴክኖሎጂዎችን፣ አዳዲስ የአመራረት ሂደቶችን፣ እውቀቶችን፣ ግብአቶችን፣ መፍትሄዎችን መጠቀም ግድ ይላል። እዚህ እነዚህን ፕሮግራሞች በማዘጋጀት ከተለያዩ ሀገር የሚመጡ ኩባንያዎች እንዲሁም ሀገር ውስጥ ያሉ አቅራቢዎች ከዘርፉ አምራቾች ጋር በመገናኘት ምርትና ምርታማነትን ማሳደግ የሚችሉበትን ሁኔታ መፍጠር ነው ትልቁ ዓላማ ያደረግነው።
እንደ ኃላፊው ገለጻ ከዚህ በፊት የተካሄዱት ዝግጅቶች ለዶሮ እንስሳት መኖ፣ ወተት፣ ስጋ እድገት አስተዋጽኦ አበርክተዋል። በተለይ ከጊዜ ወደ ጊዜ ዋጋው እየናረ የመጣውን እንቁላል ችግሩ መኖ መሆኑን በመረዳት ይህንን ግንዛቤ ለማስጨበጥ እንደሚሰራም ነው የተናገሩት።
ለምሳሌ አሁን ቅድም ካነሳሽው የዶሮ እንቁላል መወደድ ጋር ተያይዞ ከጀርባው ያለው የመኖ መወደድና እጥረት ነው። እዚህ የመኖ መወደድና እጥረቱ ካልተፈታ የዶሮ ስጋም ሆነ የእንቁላል ዋጋ ሊወርድ የሚችልበት ሁኔታ አይኖርም። ከዛ አንጻር መንግስት መስራት ያለበት የቤት ስራ አለ። በተለይም በፖሊሲ ደረጃ እየተሰሩ ያሉ ስራዎች እንዳሉ እናውቃለን። በግሉ ዘርፍ ደግሞ ሊሰራ የሚገባው ምርታማነትን ከመጨመር አንጻር ነው። እዚህ አንዱ የምናስተምረው በተለይም ዘርፉ ላይ ያሉትን ኩባንያዎች የምናስተምረው የውጭ ሀገር ልምዶችን ሊወስዱ የሚችሉበትን መድረክ እዚሁ ፕሮግራሞች ላይ ማዘጋጀት፣ በከፍተኛ ደረጃ በማምረት የአመራረት የምርት ዋጋቸውን መቀነስ የሚችሉበት ሁኔታ እንዲያገኙ እነሱን እድሎች እናመቻቻለን። ከውጭ ሀገር ከሚመጡት ባለሙያዎችና የኩባንያ መሪዎች ጋር መገናኘት እዚህ ያላቸውን አሁን አብዛኞቹ የሚሰሩት በአነስተኛና መካከለኛ የሚባል ደረጃ ነው። እሱን ወደ ከፍተኛ ደረጃ በማሳደግ ምርቱን ቁጥር በመጨመር ከብዛት ትርፍ ማግኘት የሚችሉበትን አይነት ሁኔታ እንዲፈጥሩ እንደሱ አይነት እድሎችን እናመቻቻለን።
ከጉዳዩ ጋር በተያያዘ ናሁ ቴሌቪዥን ያነጋገራቸው በግብርና ሚኒስቴር የወተት ሀብት ልማት ዳይሬክተር አቶ አስመላሽ በመንግስት በኩል ዘርፉ ሊያሳድጉ የሚችሉ ድጋፎች እንደሚደረጉም ጠቁመዋል።
እንደዚህ አይነት event ኦች ሲዘጋጁ በኢትዮጵያ የእንስሳት እርባታ ባለሙያዎች ማህበር በተለያየ ጊዜ በየዓመቱ የሚዘጋጁ event ኦች አሉ። የዘንድሮ ግን ለየት የሚያደርገው በአንድ በወተት ሀብት ልማት ላይ ያለውን ችግር ጠለቅ ባለ ሁኔታ በማየት የጥናት ጽሁፎችን በማዘጋጀትና ዓለም አቀፍ ልምዶችን በማቅረብ ያሉትን ችግሮች ከመቅረፍ አኳያ እንደ ግብአት ለመጠቀም ከፍተኛ ጠቀሜታ አለው ተብሎ ነው ታስቦ አሁን እየተዘጋጀ ያለ ይህ ኮንፈረንስ። እና ግብርና ሚኒስቴርም ቀደም ሲል ያው ፕሮግራሙ ለማዘጋጀት ሲጀመር እቅዱም ሲኖር አብሮ አንድ ላይ በመሆን ነው ስራዎችን በመስራት በመነጋገር አብሮ እየሰራ ያለው። እና ከዛ አኳያ event ኡን support ከማድረግና ዓላማውን ከመደገፍ አኳያ የግብርና ሚኒስቴር የራሱን አስተዋጽኦ እያደረገ የመጣበት ሂደት ነው ያለው።
በአውደ ርዕዩ ላይ የዘርፉ መሪዎች ከሚባሉት ሀገራት ጀርመን፣ ሃንጋሪ፣ ዮርዳኖስ፣ ኔዘርላንድስ፣ ሱዳንና ስኮትላንድ ይሳተፉበታል። ከ3000 በላይ ጎብኚዎች እንደሚኖሩ በሚጠበቀው በዚህ አውደ ርዕይ የቴክኖሎጂ ሽግግር መሰረት ያደረገ የንግድ ትስስር ስኬት ይመዘገባል ተብሎም ይጠበቃል።